ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
የምርኩዝ 9 የመድረክ ዝግጅት የክብር አጋሮች ኒው ሆፕ ሌግዠሪ አፓርትመንት፣ አሚን ጀነራል ሆስፒታል፣ ኢትዮ ገልፍ ዴቨሎፕመንት አሶሲዬሽን፣ አልአክሳ ኢስላማዊ መጽሐፍት መሸጫ፣ ኢማን ኢስላሚክ አሶሲዬሽን፣ ሱፐር ማንዳዚ ቤኪንግ ፓውደር እና ኢማን የባህላዊ ሕክምና ማዕከል ናቸው።
ምርኩዜን ይዤ።
አዋጅ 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 አዋጅ! የደበሎ ቅዳጅ! አዋጅ አዋጅ አዋጅ! ያልሰማ ስማ፣ የሰማ ላልሰማ አሰማ። እንኳን ደስ ያላችሁ። ለ5 ዓመታት እንቅልፋቸውን በፓርላማ ሲለጥጡ የነበሩ ተወካዮቻችሁ እንቅልፋቸውን ጨርሰዋልና እንኳን ደስ ያላችሁ። አዳዲስ ተኚዎችን እንድትመርጡ ስለተመረጣችሁ እንኳን ደስ ያላችሁ። ተመልምዬ ወደዚህ ተልኬ ነው የመጣሁት። የፖለቲካ ፓርቲዎች እስላሙን ሄደህ መልምልልኝ ብለውኝ ነው የመጣሁት። በሉ ተጨፈኑ ላሞኛችሁ። መቼም ዘንድሮ የፖለቲካ ፓርቲዎች ከዚህ ቀደም የነበሩት ምርጫቸውን ምን እንደሚሰሩላችሁ ይነግሯችሁ ነበር። የዘንድሮ ግን እርስ በርስ የማይተዋወቁ፣ ገና ምርጫው ከመድረሱ እርስ በርስ መባላት ነው የሚፈልጉት። የአንዳንዱ ፍላጎት ድሮ ካልመጣ ይላል። አንዳንዱ ደግሞ ይሄ መንግስት መፍረስ አለበት ይላል። ይሄ መንግስት መፍረስ አለበት፣ ይሄ ፎቅ መፍረስ አለበት፣ ይሄ መንገድ መፍረስ አለበት፣ ይሄ ድልድይ መፍረስ አለበት። ከመፍረስ ነው የሚጀምረው። መፍረስ እንጂ መገንባት አያውቅም። ይኸው ናቸው። እንግዲህ ተቀስቀሱ ተብላችኋል። ልቀሰቀሳችሁ ነው፣ ተዘጋጁ። የተለያየ ወረቀት ሰጥተውኛል። ለዚህም ደህና አድርገን እንከፍልሃለን ብለዋል። መጀመሪያ አትንገር ተብዬ ነበር። እኔ ግን እንዴት ህዝብ ሳይነገረው እንዴት ዝም ብሎ ይሰለላል ብዬ ነገርኳችሁ። ይኸው ነው እውነቱ። በሉ 108 የፖለቲካ ፓርቲዎች ናቸው ለምርጫ ቅስቀሳ የሚፈልጓችሁ። ሁሉም እስላሙ ያስፈልገናል ብሏል። አብጋግን፣ ጦርሞሎ፣ ቄርሜሎ እነዚህ ሁሉ ይፈልጓቸዋል። ብንጨፈለቅ ጋራው ግንባራችን ነው። ፓርቲያችን የምንላችሁ እኛ አብጋግኖች ሰፊውና የኢትዮጵያ ሕዝብ ከገባበት የመከፋፈል ቀውስ ለማውጣት ሌት እንቅልፍ ቀን እረፍት አጥተን ስንደክምላችሁ ኖረናል። ከብዙ ሐሳብ በኋላ የመፍትሄ ሐሳብ ስለተከሰተልን እናንተ ብቻ ምረጡን እንጂ ካሸነፍን ወንበር ስንይዝ ሚስጥሩን እንነግራችኋለን። ወንበር ከያዙ በኋላ ነው የሚነግሩን። ካላችሁበት ወደ ላይ እንሰቅላችኋለን ብለዋል። የሰፊው አብጋግን የሰፊው ህዝብ ነው። በተለይ የእስላም ወገን ለዘመናት ሲበደልና ሲሰቃይ ይኖሯል። በቃ ከዚህ በኋላ አብጋግን ከጭቆና ነፃ ያወጣዋል። እስላም ለሀገሩ ሟች ነው፣ ለድንበሩ። እኛን ከመረጣችሁ በሁሉም ትንፈላሰሳላችሁ፣ በነፃ ዱባይ ትንሸራሸራላችሁ ብሏቸዋል። ይሄ የአብጋግኖች ነው። ጦር ሞሎስ ምን አለ ነው? ጦር ሞሎ ደግሞ የለ፣ ጦር ሞሎ ይቆይ። ደግሞ ሌላም አለ። ሴንኬሎ። ሴንኬሎዎች ምን አሉ? ውድ ውድ የኢትዮጵያ ሕዝብ፣ እኛ ስማችን በምህፃረ ቃል ሴንኬሎ ንቅናቄ የኢትዮጵያ ሕዝብ ከገባበት የማንነት ቀውስ ለማውጣት የአፄውን ስርዓት የመተካት ሕጋዊ መብት ያላቸውን ወራሴ ንጉሥ ካሉበት ለማውጣት ቆርጠን ተነስተናል። ምናልባት ይህ ካልሆነ የመጨረሻውን ንጉሥ አስክሬን ከተቀበሩበት ቆፍረን በማውጣት አጽማቸውን በዙፋን ተደላድሎ እንዲገዛ ብለን ወስነናል። ሴንኬሎ ማለት ሴማዊው ንጉሥ ከየትም ይመለስ ማለት ነው። የኢትዮጵያ ሕዝብ ንጉሡን ተፈጣሪው በላይ የሚፈራ ነውና እሳቸው ቢገዙ ጠጥ ለጥ ብሎ ጭራውን ቆልፎ ነበር የሚገዛው። ሕዝባችን ንጉሡን በሙዚቃ፣ በካናቴራ፣ በመጽሐፍ በየጊዜው እያወጣ ናፍቆት ስላስቸገረው፣ ናፍቆት እያንገበገበው እንደሆነ ስናውቅ፣ ለምን በንጉሥ ስም ተመሳስለው የተሰሩ ምስለኔዎችን ሳያመጣ በፊት ስዩመ እግዚአብሔር የሆነውን ዘሩ ከሴም የተቀባው ከሰማይ ሕዝብ የወደደው የንጉሡ ስርዓት አንተክልም ብለን ተነሳን። ከሁሉ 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 ግራኝ አህመድ የለ። ዘሩ ከኩሽ ወገኑ የደርቡሽ የሆነው ግራኝን ማምጣት የፈለጉ አሕዛቦች እያቆጠቆጡ ስለሆነ ሕዝቤ ሆይ ነገ ዛሬ ሳትል ንጉሥህን በርስቱ ትከል። ግራኝ መሐመድ ዳግም ኢትዮጵያን አይገዛም። የጥንቱ እስላምን ወደህ በፍቅር ጠልተህ በግዳጅ ግባ። ዳግም የግራኝ አይምጣ። የጥንቱ እስላም፣ የአሁኑ እስላም። እስላም በሁለት ይከፈላል፣ የጥንቱና የአሁኑ። ሕዝቤ ሆይ ንጉሡን እልል ብላችሁ ተቀበሉ። እምቢ ካላችሁ ፈጣሪ ከሰማይ ሆኖ ለወገኑ እግዚኦ ቁጣውን በመላክ በአርዌ በቸነፈር በዋዕይ ይማግዳችኋል ተብላችኋል። ይሄ ሴንኬሎ ነው። ጦርሞሎ ደግሞ አለ። ጦርሞሎ ሀገሩን ከሰሜን ጫፍ አዱሊስ እስከ ደቡብ ሞያሌ፣ ከምስራቅ ኦጋዴን እስከ ምዕራብ ኢሉባቡር ጫፍ ለ3000 ዓመታት ሲጠብቅ በምርጫ ሰሞን 3000፣ 100 ዓመት፣ 2000 አንዱ መቀስቀሻ ዘዴ ነው። ለ3000 ዓመት ሲጠብቅ የኖረው ማ ጦርሞሎ የሀገር ዘብ ነው። ጦርሞሎ ማንኛውም ሀገር ጦሩ ካልጠበቀው ለወረራ ይጋለጣል። በዚች ሀገር እኛ ባንኖር እስከ ዛሬ ተባልታችሁ አልቃችሁ ነበር። እኛን ትመርጡ እንደሆን ምረጡ። አይ ካላችሁ ወደሚመርጠን እንሄዳለን። ፈጣሪ ይጠብቀናል የምትሉ ከሆነ እሱ ብዙ ስራ አለበት። እዚህ እናንተን ሲጠብቅ አይኖርም። ዳይ ወደዳችሁም ጠላችሁ ከኔ ሌላ አማራጭ የላችሁም። ጦርሞሎ የጦሩ ስብስብ ነው። ሁሉም ነገር ለጦሩ። ሌሎችም አሉ። የምርጫ ሰሞን የምናያቸው የፖለቲካ ፓርቲዎች ከዚህ የተለየ የሚያስቡ አይደሉም። ለምን ከዚህ ሁሉ እኔን አትመርጡኝ? ምን ያንሰኛል? ከረባት እንደው አለኝ ነው ወይስ ጥምጣም ያደረገ ሰው አጠገቤ ሄጄ ፎቶ ካልተነሳው አትመርጡም ልበል? ባላምባራስ ሳተላይት የአዲስ አበባን ሕዝብ ከገባበት ችግር ለማውጣት ሌት ተቀን ይሰራል። ምንድን ነው ችግራችሁ? ግፋ ቢል የመስገጃ ቦታ ነው ትሉ ነው። ጥያቄያችሁ ወይ የመስገጃ ቦታ ወይ የመቃብር ስፍራ ወይ እኩልነት። ከዚህ በላይ ጥያቄ አላችሁ? የላችሁም። ይኸው ነው። ይልቅ አንድ ታሪክ ልንገራችሁ። ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት ከአንድ ዘመቻ ገጠር ላይ ሆነው ሳለ አንድ ባላገር ይቀበላቸውና ያስተናግዳቸዋል። እሳቸውም እስቲ ወደ መዲና ስትመጣ እኔ ጋ ጎራ በል ይሉታል።
ከጊዜ በኋላ ከተማ ይመጣል። መዲና ይመጣና ከተስተናገደ በኋላ ጠይቅ፣ ምንድን ነው የምትፈልገው ይሉታል። እኔ የምፈልገው እምጋልባት እንስሳ ነው ይላል። ስጡት ይላሉ። እሺ ሌላስ? አገልጋይ ስለሌለኝ አገልጋይ ስጡኝ ይላል። ስጡት ይላሉ። እሺ ሌላስ? ከብቶቼን የሚጠብቅልኝ እንስሶችን ማን ነው የቤት እንስሶቼን የሚጠብቅልኝ ውሻ ስጡኝ ይላል። ውሻ። አሁን የዓለሙን መልእክተኛ አግኝቶ ውሻ ይጠየቃል? ረሱል ወደ ባልደረቦቻቸው ዞር ብለው እባካችሁ ስትጠይቁ እንደ በኒ እስራኤሏ ሴት ጠይቁ ይላሉ። በሙሳ ዘመን ሙሳ ህዝባቸውን ይዘው ከግብፅ ሲወጡ ድንገት ቀኑ ጭልም ይላል። ሙሳ ይደናገጣሉ። ምን ተፈጥሮ ነው? አይ ከዚህ ቀደም እኛ ከዚህ ሀገር ስንወጣ ዩሱፍን ይዘን እንወጣለን ብለን ነበር። ዩሱፍም ቃል አስገብቶናል። አስክሬኔን ይዛችሁ ውጡ ብሏል እና ከአንተ በፊት የነበረው ነቢይ እሱን ይዘን ስላልወጣን ነው ይላሉ ህዝቦቹ። የዩሱፍ መቃብር የት ነው ይላል ሙሳ። ይሄንን የምታውቀው አንዲት ሴት ብቻ ነች። ያቺ ሴት ትጠራለች። ተጠርታ የት አለ የዩሱፍ መቃብር ብላ ትጠይቃለች። የዩሱፍ መቃብር ለመንገር የምጠይቅህን ነገር ካልመለስክልኝ አልነግርህም ትላለች። ምንድን ነው ጥያቄሽ? በጀነት ከአንተ ጋር መሆን እፈልጋለሁ። መቼም አቡበከር ቢሆን ኖሮ ይሄን ጊዜ ሆ ብላችሁ ተቀብላችሁ ነበር። በጀነት ከአንተ ጋር መሆን እፈልጋለሁ ትላለች። ሙሳ ግራ ይገባቸዋል። ይሄን ጥያቄ እንዴት አድርገው ይመልሱ? ይሄ ከእጃቸው ውጭ የሆነ ነገር ነው። አላህ ጥያቄዋን ተቀበላት ይላቸዋል። ከተጠየቀ አይቀር እንዲህ ያለ ከበድ ያለ ጥያቄ ነው። ሰው በህልሙ ይሄንን ቦታ ለቅዳሴ ለእንትን ታየኝ ብሎ ይነሳል። እንዲህ አይነት ቦታ ከቦ ይዛል። እናንተ ጥያቄያችሁ 1000 ካሬ ሜትር ለመስጊድ፣ ይሄ የመቀበሪያ ስፍራ፣ የሚኖርበት ቦታ ሰው ሳይኖረው እንዴት የመቃብር ስፍራ ይጠይቃል? አይ የደላላ ነገር። አሎ፣ አዎ ቀስቅሻለሁ። ማነህ አንተ? ህዝቡ ተስማምቷል። አዎ አዎ፣ እናንተን ሊመርጥ ተስማምቷል። የትኛው ነህ አንተ? ለማን ነው የምትሰራው? እኔ ለከፈለኝ ሁሉ እሰራለሁ። አዎ የኔ ስራ ደላላነት ነው። ገንዘቤን ስጠኝ እንጂ ለማንኛውም እሰራለሁ። እሺ ብሏል። ህዝቡ እመርጣለሁ፣ ምንም ችግር የለም፣ ፍላጎቴን ፈጸሙልኝ እንጂ ብሏል። ከህዝቡ ውጣ። ወጥቼስ አሎ የሚያስቅ ነገር አወራው። አሎ ይህቺ ማታለያ ስልት ነች። ቶ ቶ ገንዘቤን ስጠኝ። ህዝቡን ተው። በጓሮ ገንዘቤን ልሰጠኝ ህዝቡን ትቼ ይኸው ነው የሚነገድበት ህዝብ፣ ይኸው ነው የሚሰራለት፣ ይኸው ነው። አንዴ ሙስሊም፣ አንዴ ሱኒ፣ አንዴ ሰለፊ የሚሆነው ህዝብ ትቼዋለሁ፣ ትቼዋለሁ። እሺ እሺ።
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር